የኢትዮጵያ መንግስት የእርዳታ ድርጅቶች የተከለከሉ መሳሪያዎችን ወደ ትግራይ እያደረሱ ነው በሚል ሽፋን የእርዳታ ፍሰቱን ለማስተጓጎል የበለጠ እየሰራ መሆኑ ተገለጸ። በኢትዮጵያ የታላቁ ህዳሴ ግድብ ውዝግብ ዙሪያ አዲስ ድርድር ይጀመራል ተባለም። የእንግሊዝ መንግስት ረዥም ርቀት ተወንጫፊ ሚሳኤሎችን ለዩክሬን እንደሚልክ ተገለጸ። እነኝህንና ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ እንዲሆንላችሁ ተመኝተናል። የኢትዮጵያ መንግስት የእርዳታ ድርጅቶች የተከለከሉ መሳሪያዎችን ወደ ትግራይ እያደረሱ ነው በሚል ሽፋን የእርዳታ ፍሰቱ ለማስተጓጎል የበለጠ እየሰራ መሆኑ ተገለጸ። 2 ወር ያስቆጠረው የሰብአዊነት ስምምነት የተባለው መግለጫ ያልተገደበ እርዳታ እንዲገባ በማድረግ የሚሊየን ሕዝብ ሕይወት የማዳን ስራ የፖለቲካ መጠቀሚያ ያደረጉት የብልጽግና ባለስልጣናት አሁን የገባውን የጠብታ እርዳታ ላይ አይናቸው ደም መሙላቱን የደመቀ ንግግር ማሳያ መሆኑ እየተገለጸ ይገኛል። ባለስልጣናቱ የዘር ማጥፋት ጦርነት ተከፍቶባት በከበባ ከዓለም ተነጥላ በምትገኘው ትግራይ የሚገቡ እርዳታ እቃዎች ላይ ጥብቅ ቁጥጥር እንዲደረግ ጠይቀዋል ብሎ የዘገበው ዴይሊ ሜይል የረድኤት ኤጀንሲዎች የትግራይ ሰራዊት ሊጠቀምባቸው የሚችሉ የተከለከሉ መሳሪያዎችና አሁን ከተፈቀደው በላይ ነዳጅ አምጥተዋል ብለዋል። ይህንን ተቃርኖ ታዲያ የትላንት በስቲያ የኦቻ ዘገባ እርዳታ አነሰብን ብንልም ለገባው እርዳታ ተደራሽ ለማድረግ በነዳጅ እጥረት ምክንያት በመጋዘን ተቀምጠዋል ማለቱ አይረሳም። ከዚህ በተጨማሪ ሙሉ የትግራይ አካባቢዎች መሰረታዊ የህዝብ አገልግሎቶች የዘጋው የብልጽግና መንግስት በኤሌክትሪክ ባለመኖርና ጄኔሬተርን የሚያስነሳ ነዳጅ ባለመገኘቱ ምክንያት ትልቁና ብቸኛው የትግራይ ሆስፒታል አይደር ሪፈራል ሆስፒታል አገልግሎት መስጠት ማቆም አይረሳም። ከሁሉም ሌላ ገጽታ ያለው ትግል የሚያስፈልገው የሚመስለው ግን የተባበሩት መንግስታት ድርጅት ለትግራይ በጣም አስፈላጊ የሆነው እርዳታ በመሬት ለማድረስ በሚያዝያ ወር ላይ የብልጽግና መንግስት ፈቅደዋል ብሎ ማስፈሩና ራሱን ይሄን ድርጅት ደግሞ ወደ ትግራይ በየቀኑ መግባት አለባቸው ካላቸው 100 መኪኖች ውስጥ መግባት የቻሉት ከ9% ብቻ ሆኖ መገኘቱ ተቃራኒ ማድረጉ ነው። የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ቅዳሜ በሰጡት መግለጫ ህወሓት የሚጠቀምበት መሳሪያ እንዳይገባ ልዩ ቁጥጥር መደረግ አለበት ብሏል ያለው ዴይሊ ሜይል ከተፈቀደው በላይ ነዳጅ ለማጓጓዝ ጥረቶች እንዳሉና አንዳንድ የተከለከለው መሳሪያዎች የሽብር ቡድንን ዓላማ ማስፈጸሚያ እንደሚውል ተመልክቻለሁ ማለታቸውም ዘግበዋል። የእርዳታ ኮንቬዎች ወደ ትግራይ አጎራባች አካባቢዎች በሚያቀኑበት የሰሜን ምዕራብ አፋር ክልል ጉብኝት ባደረጉበት ወቅት የተናገሩት አቶ ደመቀ ምን አይነት መሳሪያ እንዳለ ግልጽ አይደለም ብሏል ዴይሊ ሜይል በራሱ። በጉምሩክ ኮሚሽንና ሌሎች አካላት የተከለከሉ መሳሪያዎች ቁጥጥርና ክትትልን ለማረጋገጥ የሚደረገው ጥረት ተጠናክሮ መቀጠል አለበት ማለታቸው የገለጸው ዘገባው ለሌላ እክል ነው የተጓዙትም ተብሏል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ የሆነው ኦቻ ባለፈው ሳምንት ባስታወቀው ሪፖርቱ ላይ ካለፉት 2 ወራት በፊት ወደ ትግራይ ለሰብአዊ ተግባራት የሚውል ነዳጅ ቢፈቀድም መጠኑ በቂ ያለመሆኑና የመጠባበቂያ ክምችት ዝቅተኛ ደረጃ ላይ እንደሚገልጽ ነው የዘገበው። የአልሚ ምግብ አጋሮች ለአብነት 24,000 ሊትር ነዳጅ ያስፈልጋቸዋል። የህይወት አድን የቴራፒቲክ ወተትን ጨምሮና ቴራፒዩቲክና ተጨማሪ ምግቦችን ጨምሮ በክልሉ 240 ለሚሆኑ የጤና ተቋማት ለማቅረብ የተመጣጠነ ምግብ አቅርቦት ያስፈልገዋቸዋል በማለት የኦቻን ሪፖርት ዋቢ በማድረግ ዴይሊ ሜይል ዘግበዋል። በኢትዮጵያ ታላቁ የህዳሴ ግድብ ውዝግብ ዙሪያ አዲስ ድርድር ይጀመራል ተባለም። ባለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትሎ በቀጣዮቹ ሳምንታት በተባበሩት አረብ ኤምሬትስ አደራዳሪነት በህዳሴ ግድብ ውዝግብ ዙሪያ አዲስ ውይይት ሊጀመር ዝግጅት የተደረገ መሆኑ ዋዜማ ዘግባለች። ቁጥር አንድ የአብይ አስተዳደር አጋር የሆነችው የተባበሩት አረብ ኤምሬትስ የመረጃ ምንጮች አገኘሁት ያለው ዋዜማ ግብጽ፣ ሱዳንና ኢትዮጵያን ወደ አንድ ጠረጴዛ በማምጣት በህዳሴ ግድብ ዙሪያ ያሉ አለመግባባቶችን በውይይት ለመፍታት ሀገራቸው ገንቢ ሚና ለመጫወት እየተንቀሳቀሰች መሆኗን አመላክተዋል ብለዋል። በግድቡ ዙሪያ ቀደም ሲል በአሜሪካ አደራዳሪነት ተሞክሮ የነበረው ውይይት ያለ ውጤት በእንጥልጥል ላይ ነው የቀረው ያለው የዋዜማ ዘገባ አሜሪካ በዓለም ባንክና በግምጃ ቤቷ በኩል የእርዳታ ድጋፍ እቀባ በማድረግ ኢትዮጵያን ለማስገደድ ሙከራ በማድረጓ ምክንያት የኢትዮጵያ ውይይት ትታ ወጥታለች ብሏታል። ለግብጽ ያደላ ስምምነት እንድትፈርም ብርቱ ግፊት ከተደረገባት በኋላ ነው ኢትዮጵያ ከድርድሩ የወጣችው ያለ ሲሆን፣ ነገር ግን ታላቁ የሀገሪቱ ፕሮጀክት ከተፋሰሱ ሀገራት ውጭ አሳልፎ የሰጣት የራሷ መሪ መሆኑ የሚረሳ አይደለም። ሌላው የህዳሴ ግድብ ድርድር በአፍሪካ ህብረት በኩል ሲደረግ የነበረ ሲሆን ውይይቱ ያለ መቋጫ በእንጥልጥል ላይ ቆመዋል ያለው የዋዜማ መረጃ አሁን ግን ድርድሩ ወደ አቡዳቢ ሊደረግ ለታሰበው ድርድር የተባበሩት አረብ ኤምሬትስ የቴክኒክና የባለሙያዎች ቡድን አደራጅታ ያለፉትን 2 ወራት ዝግጅት ስታደርግ እንደነበር መስማማቱን ገልጸዋል። የተባበሩት አረብ ኤምሬት ለዚህ ተልእኮ የአፍሪካ ጉዳይ ሚኒስትሯን የ32 ዓመቱ ሼክ ሻክቡት ቢን ንህያማን መመደቧን ታውቋል። የተባበሩት አረብ ኤምሬት ሶስቱ ሀገራት ኢትዮጵያ ሶስተኛ ዙር የውሃ ሙሌት ከማካሄዷ በፊት መግባባት ላይ እንዲደረስ ፍላጎት እንዳላት ሲገለጽ፣ ኢትዮጵያ ግን ሶስተኛ ዙር የውሃ ሙሌት በቅርቡ ለመጀመር በዝግጅት ላይ ነኝ ብላለች። ሱዳን የተባበሩት አረብ ኤምሬትስን አደራዳሪነት በደስታ መቀበሏን ከወራት በፊት ያስታወቀች ሲሆን፣ ኢትዮጵያ በአፍሪካ ህብረት በተጀመረው ድርድር ብቻ የመቀጠል ፍላጎት የነበራት ቢሆንም አሁን እንደ እንጀራ እናት የብልጽግና መንግስት የነዳጅ ድጎማና አዲሱ ባለ 49 ቢሊዮን ብር የቤተ መንግስት ፕሮጀክቱን በመደጎም ወዳጅ ሆና ለተገኘችው የተባበሩት አረብ ኤምሬት እምቢ የምትልበት ሞራል የላትምም ተብሏል። ከዚህ ቀደም የየሀገራቱ ተወካዮች ወደ አቡዳቢ በመሄድ ከተባበሩት አረብ ኤምሬትስ አደራዳሪዎች ጋር የተናጠል ውይይት ማድረጋቸውን ለጉዳዩ ቅርብ ነን ያሉ ምንጮች ያስረዳሉ ያለው የዋዜማ ዘገባም፣ የተባበሩት አረብ ኤምሬትስ የምትመራው ድርድር በዚህ ወር ከመጀመሩ አስቀድሞ የግብፁ ፕሬዚደንት አብዱልፈታህ አልሲሲ አሜሪካ የህዳሴውን ግድብ ጉዳይ ቸል እንዳትለው በማሳሰብ ጥያቄ ማቅረባቸውም አስታውሷል። በሩሲያና ዩክሬን ጦርነት ገለልተኛ አቋም ያላት ግብጽ ድጋፏን ለዩክሬን እንድታሳይ አሜሪካ ከፍ ያለ ፍላጎት አላት ተብሏል። በዚህ የግብጽ ገለልተኛ አቋም አሜሪካ የህዳሴውን ግድብ ጉዳይ ግፊት ለማሳደር እንደተጠቀመችበትና የአሜሪካ ፕሬዚዳንት የጸጥታ ጉዳይ ኃላፊ ጃክ ሱሊቫን ይህንን ፍላጎታቸው ለግብፁ መሪ አብዱልፈታህ አልሲሲ መግለጻቸውም ተሰምተዋል ተብሏል። የተባበሩት አረብ ኤምሬትስ ያቀደችው ድርድር በአሜሪካ ተጽዕኖ የሚጀመር የሆነ ገለልተኛ አካል እስካሁን የጠራ መረጃም የለም። የተባበሩት አረብ ኤምሬትስ በሱዳን ሰፋፊ እርሻ የማካሄድ ሰፊ እቅድ ስላላት የአባይን ውሃ ለእርሻ ስራ መጠቀምን የሚደግፈው አቋም አላት የሚለው የኢትዮጵያ ፖለቲከኞች ጉዳይ አስተያየት ጠይቀን ምላሽ ለመስጠት አልፈቀድልንም ብለዋል ዋዜማም። የተባበሩት አረብ ኤምሬትስ ለኢትዮጵያ በይፋና ይፋዊ ባልሆነ መንገድ የምታደርገው የፋይናንስና ወታደራዊ ድጋፍ አዲስ አበባ በዚህ ውይይት አልሳተፍ ለማለት አስቸጋሪ እንደሚያደርግባትና የተደራዳሪ ቡድኑ ወደ አቡዳቢ መጓዙ አይቀሬ መሆኑን ስማቸው መግለጽ ያልፈለጉ በጡረታ ላይ የሚገኙ የኢትዮጵያ ዲፕሎማት ነግረውናል ያለው የዋዜማ ሪፖርት፣ የፖለቲካ አስተዳደሩ በበርካታ ጫናዎች ውስጥ በመሆኑም መደበቅ አልፈለጉም ብሏል። በተለይ አሁን ካለው የኢኮኖሚ ጫና አንጻር ጠቅላይ ሚኒስትሩ አብይ አህመድ ከተባበሩት አረብ ኤምሬት መሪ መሐመድ ቢን ዛይድ ጋር ያላቸው ቅርበት ድርድሩን አልቀበልም ለማለት አስቸጋሪ እንደሚሆንባቸውም ተሰምቷል። የእንግሊዝ መንግስት ረዥም ርቀት ተወንጫፊ ሚሳኤሎችን ለዩክሬን እንደሚልክ ተገለጸም። የዩናይትድ ኪንግደም ለመጀመሪያ ጊዜ ኤም 270 የተባሉ ረዥም ርቀት ተወንጫፊ ሚሳኤሎችን ለዩክሬን እንደምትልክ አናዶሎ አስነብበዋል። ዩናይትድ ኪንግደም እጅግ ዘመናዊ ሮኬት ማስወንጨፊያ መሳሪያዎች መቼና በምን ያህል መጠን ወደ ዩክሬን እንደምትልክ ባታስታውቅም እዚህ ውሳኔ ላይ የደረሰችው ግን ከአሜሪካ ጋር ከመከረች በኋላ ነው ተብሏል። የሩሲያው ቭላዲሚር ፑቲን አሜሪካ ለዩክሬን ጦር መሳሪያ እንደምትሰጥ መግለጿ ተከትሎ አሜሪካ ይህን የጦር መሳሪያ ልገሳ የማታቆም ከሆነ ሩሲያ በዩክሬን የምታደርሰው ጥቃት መጠኑ እየሰፋ እንደሚመጣ ማሳወቃቸውም ይታወሳል። ዩናይትድ ኪንግደም ይህንን ውስብስብና ዘመናዊ መሳሪያ አጠቃቀምን በተመለከተ ለዩክሬን ወታደሮች በሚቀጥሉት 2 ሳምንታት ስልጠና እሰጣለሁ ስትል፣ አሜሪካ በበኩሏ ባለፈው ሳምንት ነበር ኤም 142 ተወንጫፊ ሚሳኤል ሲስተምን ወደ ዩክሬን የላከችው ተብሏል። ፕሬዚደንት ቭላዲሚር ፑቲን ትናንት ከሀገሪቱ ብሔራዊ ቴሌቪዥን ጋር በነበራቸው ቃለ ምልልስ ምዕራባውያን ለዩክሬን መሳሪያ በገፍ እየለገሱ ያሉት ይህንን ጦርነት በተቻለ መጠን ቶሎ እንዳይጠናቀቅ ለማድረግ ነውም ብለዋል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ዜናዎችን መልሰን እናስታውሳችሁ። የኢትዮጵያ መንግስት የእርዳታ ድርጅቶች የተከለከሉ መሳሪያዎችን ወደ ትግራይ እያደረሱ ነው በሚል ሽፋን የእርዳታ ፍሰቱ ለማስተጓጎል የበለጠ እየሰራ መሆኑ ተገለጸ። በኢትዮጵያ ታላቁ የህዳሴ ግድብ ውዝግብ ዙሪያ አዲስ ድርድር ይጀመራል ተባለም። የእንግሊዝ መንግስት ረዥም ርቀት ተወንጫፊ ሚሳኤሎችን ለዩክሬን እንደሚልክ ተገለጸ። የሚሉና ሌሎች ነበሩን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳወ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።
እምቢ፣ ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስፈንን።